መምህር ምህረተአብ አሰፋ እንዳያስተምር በአዲስ አበባ ፖሊስ ተከልክሏል ሲል ጋዜጠኛ ሀብታሙ ምናለ እንደጻፈው፣ ከለውጡ ማግስት በኋላ በጅጅጋ፣ በኦሮሚያ፣ በአማራ እንዲሁም በአዲስ አበባ በቤተ ክርስቲያኗ ላይ እየደረሰ ያለው በደል እየባሰና መልኩንና ቅርጹንም እየቀያየረ በስፋት ችግር እየፈጠረ ይገኛል። በትላንትናው ዕለትም በመምህር ምህረተአብ አሰፋ በቅዱስ እስጢፋኖስ ቤተ ክርስቲያን ለማስተማር ፕሮግራም ተይዞ ህዝቡ በሰዓቱ ቢገኝም የቂርቆስ ክፍለ ከተማ ፖሊስ መምሪያ ዋና ኃላፊ ኮማንደር ወልደ ሰማያት፣ የደንበል አካባቢ ማዘዣ ጣቢያም ኃላፊ ኢንስፔክተር ፍጹም እንዲሁም የአካባቢው የኮሚኒቲ ፖሊስ ኃላፊ ሳጅን ኢብራሂም መምህር ምህረተአብ ወደ ቤተ ክርስቲያን ግቢ እንዳይገባ በፖሊስ መኪና የመግቢያውን በር ዘግተው መምህር ምህረተአብ አሰፋ እንዳያስተምር ተከልክሏል በማለት ቢያግዱም፣ ከደብሩ አስተዳደር መልአከ ሰላም አይነ ኩሉ ጋር በመሆን የሰንበት ትምህርት ቤት ወጣቶች በቁርጠኝነት በመከራከራቸው ከፖሊሶች አሁን ያለውን ወቅታዊ ሁኔታ በተመለከተ እንዳያስተምር በማለት መመሪያን በመስጠት ገብቶ እንዲያስተምር ተደርጓል። መምህር ምህረተአብም አስተምሮ ህዝቡም ተምሮ በሰላም ወደ ቤቱ ገብቷል። እስካሁን ባለን ልምድ በሃይማኖት ውስጥ ጣልቃ መግባት ብዙ ነው መዘዙ። ይህንንም ለማወቅ ህወሓት ያለችበትን ደረጃ ማወቅ ብቻ ይበቃል። በወያኔ መራሹ መንግስት ጊዜም የእስልምና እምነት ተከታዮች በቀጥታ ሃይማኖታዊ ስርዓታቸውን እንዳያከናውኑ ሰላምን እስከ መንሳት፣ በመንግስት ፍቃድ መጅሊስ እስከ ማቋቋምና ለመንግስት ታዛዥ የሆኑ ሰዎችን ሃይማኖታዊ ቦታ ላይ እስከ መደብደብ ተደርሶ ነበር። በጊዜው የነበሩ የፖለቲካ ፓርቲ አመራሮች፣ ጋዜጠኞች፣ አክቲቪስቶች በሙሉ ለሙስሊም ወንድሞቹ አጋርነታቸውን አሳይተዋል። የሙስሊም መፍትሄ አፈላላጊዎች ተለቃቅሞ ሲታሰሩ ሄዶ በመጠየቅ፣ በየመስጊዱ በመዞር ትግላቸውን በመደገፍ ሙስሊም ክርስቲያን ሳንል ስንዘግብ ነበር። የማረሳው ጋዜጠኛ ኤልያስ ገብሩ አንዋር መስጊድ ተገኝቶ በነበረበት ወቅት ፖሊስ እሱን ለመምታት ለጭንቅላቱ ዱላ ሲሰነዝር ራሱን ለመከላከል ሲል ላፕቶፕ መሰበሩ፣ ወይንሸት ሞላን በፖሊስ ዱላ ጭንቅላቷ ተፈንክቶ ደም እየፈሰሳት መታሰሯ፣ አናንያን ሶሪ እኔም በምመራው ቀዳሚ ገጽ ጋዜጣ ላይ የሙስሊም ዋይታ ከጋዛ እስከ አንዋር የሚል ሸጋ ጽሑፍ በመጻፍ አጋርነት ማሳየት ብቻ ሳይሆን ከሙስሊም ጋር በጋራ ትግል የተደረገባቸው ከትግሎቹ ትውስታዎች መካከል ጥቂቶቹ ናቸው። አሁን ደግሞ የጭቆናውና የበደል ተራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገጠማትን ፈተና የከፋ ያደረገው እየገፏት ደጋፊ መስለው በሚታዩ የመንግስት መዋቅር ጭምር መሆኑ ነው። በህወሓት ጊዜም የህወሓት ሴራ ቀድመው የነቁ ሰዎች በአውደ ምሕረት ላይ ሰዎች እንዳይሰብኩ የማህበረ ቅዱሳን አባልነት ታርጋ ተለጥፎ ይከለከሉ የነበረ ቢሆንም ይህንን መመሪያ ወደ ጎን በመተው እንዲያስተምሩ ይደረግ ነበር። በዛሬው ዕለትም መምህር ምህረተአብ አሰፋ በቦሌ ሚካኤል እንደሚያስተምር ይታወቃል። ዲያቆን ታደሰ ወርቁ እንደጻፈውም ወንጀለኞችን የሚንከባከብ ፖሊስ ምህረተአብን ማዋከብ ቀርቶ የማናገር የሞራልና የሕግ መሰረት የለውም። እገሌ ያስተምር እገሌ ያስተምር የማለት ሙሉ ስልጣን የኦርቶዶክሳዊት ቤተ ክርስቲያናችን እንጂ የፖሊስ አይደለም ሲል ጽሑፉን አቅርቧል። እነዚህ ሰዎች የያዙት ነገር ሀገራዊ ሰላምንና አንድነትን መጠበቅ ሳይሆን ማናጋት ነው። ምዕመኑን ነካክተው ነካክተው በእጁ የያዘውን የፍቅርና የሰማዕትን ምልክት የሆነውን ጧፍን ሀገር ወደሚያወድም እሳት እንዲለውጥ ግፊት የማድረግ የትንኮሳ ስራ ነው። ከዚያም መምህራችንን በማሰር የማንቂያ መርሃ ግብሩን እንዲስተጓጎል በማድረግና ተጋድሏችን ወደ መምህራችን ይፈታ ለማስቀየር የተዘየደ የፖለቲካ ጨዋታ መሆኑ ነው። እንዲህ አይነቱ ፖሊሳዊ እብደት ለሀገራዊ ሰላምና አንድነት ጠንቅ ነውና መንግስት የእርምት እርምጃ ሊወስድ ይገባል። ውዷ ቤተ ክርስቲያናችንም ከመምህር ምህረተአብ አሰፋ ጎን በመቆም ተቃዋሚ ከለላነት ልትሰጠው ይገባል። ዛሬ በመምህራችን የተጀመረው መዋከብ ነገ ሊቃነ ጳጳሳትን ወደ ማዋከብ የማያድግበት ምክንያት የለምና ቅዱስ ሲኖዶስም አበክሮ ሊመክርበት ይገባል። ለእኔ ምህረት የምህረትን ወንጌል ስበክ እንጂ ወንጀልን አልሰብክም፣ እኔም ምህረተአብ ነኝ ሲል ዲያቆን ታደሰ ወርቁ ጽፏል።